በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰማዕቱ ቅዱስ ሚናስ። የቅዱስ ሚናስ አባቱ አዶክሲዮስ ሲሆን ሀገሩም አናቂዮስ ይባላል። እርሱም ሀገረ ገዥነት ተሹሞ ሳለ ወንድሙ ቀንቶበት በሐሰት ነገር በመስራት ከንጉሥ ጋር አጣላው። ንጉሡም አፍራቂያ ወደምትባል ሌላ ሀገር ልኮት በዚያ ገዢ አድርጎ ሾመው። አውዶክሲዮስም ፈሪሃ እግዚአብሔር ያደረበት ደግ ሰው ስለነበረ በአፍራቂያ የሚገኙ ሕዝቦች ደስ አላቸው። የአውዶክሲዮስም ልጅ አልነበረምና ሚስቱ ወደ እመቤታችን ቤተ ክርስቲያን እየሄደች እመቤታችንን ትለምንለት ነበር። አንድ ቀን ጸሎታን ስትጨርስ ከእመቤታችን ስዕሏ ድምፅ አውጥታ አናገረቻት። ልጅ እንደምትወልድና ስሙን ሚናስ እንደምትለው ነገረቻት። ሚናስም ተወለደና ወላጆቹ የቤተ ክርስቲያን ትምህርት እያስተማሩ አሳደጉት። በ12 ዓመቱ አባቱ አረፈ። ከ3 ዓመት በኋላ እናቱም አረፈችና ሚናስ ብቻውን ቀረ። መኳንንቱም አባቱን በጣም ከመውደዳቸው የተነሳ ሚናስ በአባቱ ፈንታ መስፍንነት ሾሙት። እግዚአብሔርም መንግሥትንም በትጋትና በቅንነት እያገለገለ እያለ ከሃዲው ዶቅልጥያኖስ ነገሠና ክርስቲያኖችን ማረድ ጀመረ። ቅዱስ ሚናስም ይህንን ሲሰማ ሹመቱን ትቶ ወደ ገዳም ገባና በመንፈሳዊ ተጋድሎ ብቻ እየተጋደለ ብዙ ዘመን ኖረ። አንድ ቀን ሰማይ ተከፍቶ ሰማዕታት የብርሃን አክሊል ሲቀዳጁ አየ። በዚህም ጊዜ ወደ ከተማው ተመለሰና የጌታችን የመድኃኒታችን የኢየሱስ ክርስቶስ እውነተኛ አምላክነት መመስከር ጀመረ። መኮንኑም የመንግሥት ወገን መሆን አውቆ በመባል ብዙ ለመነው። የንጉሡን ትእዛዝ እተላለፋለሁ እያለ ቢለምነው ቅዱስ ሚናስ ግን አልሰማም አለው። ከዚህ በኋላ ልዩ ልዩ በሆኑ ስቃዮች ያሰቃየው ጀመር። ማሰቃየቱም በሰለቸው ጊዜ አንገቱን በሰይፍ እንዲቆርጡት አዘዘና ሚናስ ኅዳር 15 ቀን በሰይፍ ተቆርጦ ሰማዕትነትን በድል ፈጸመ። ሰማዕታት የዚችን ዓለም ጣዕም በእውነት ናቁ፣ ደማቸውን ስለ እግዚአብሔር አፈሰሱ፣ መራራ ሞትን ታገሱ ስለ መንግሥተ ሰማያት። በእርሱ ምክንያት ብዙዎች ክርስቶስን አምነው ሰማዕት ሆኑ። የቅዱስ ሚናስንም ሥጋ እሳት አንድደው በዚያ ጨመሩት። ነገር ግን እሳቱ አልነካውም። ክርስቲያኖችም ሥጋውን ወስደው የመከራ ዘመን እስኪያልፍ ደብቀው በክብር አኖሩት። የመርዲዮጥ አገር ሰዎች ወደ 5 አገሮች ሲጓዙ የቅዱስ ሚናስን ሥጋ ረዳት ይሆናቸው ዘንድ በመንገድ እንዲጠብቃቸው አብረው ወሰዱት። በባህርም ላይ በመርከብ ውስጥ ሳሉ ፊታቸው እንደ ከይሲ አንገታቸው እንደ ግመል አንገት ያሉ አውሬዎች ከባህር ወጡና የቅዱስ ሚናስን ሥጋ ይልሱት ዘንድ አንገታቸውን ዘረጉ። ነገር ግን ከቅዱስ ሚናስ ሥጋ ውስጥ እሳት ወጥታ እነዚያን አራዊት አቃጥላ ገደለቻቸው። ሰዎችም ይህን አይተው እጅግ ተደሰቱ። ወደ እስክንድርያ ሀገር ደርሰው ሥራቸውን ፈጽመው ወደ ሀገራቸው በሚመለሱ ጊዜ የቅዱስ ሚናስ ሥጋ ይዘው ሲመለሱ ወደው በግመል ላይ ጫኑት። ነገር ግን ግመሏ አልንቀሳቀሳለች። ሁለተኛም በሌላ ግመል ላይ ቢጭኑት አሁንም አልንቀሳቀሳለች። አብዝቶም ቢደበድቧት እምቢ አለች። አሁንም ሌላ ሶስተኛ ግመል ቢሞክሩ እርሷም እምቢ አለች። ከዚያም ይህ ቦታ በእግዚአብሔር የፈቀደለት ቦታ ነው ብለው ቦታውን አዘጋጅተው በዚያ ቀብረውት ሄዱ። ሥጋውም ተሰውሮ ለብዙ ዘመናት ከኖረ በኋላ በአንድ በግ ጠባቂ እረኛ አማካኝነት ያለበት ታወቀ። ይህም አንድ ቀን የታመመች በግ የቅዱስ ሚናስን ሥጋ ተደብቆ በሚኖርበት ኮረብታ አካባቢ ባለው ውሃ ውስጥ ገብታ ስትወጣ ዳነች። እረኛውም መዳኗን አይቶ ለሌሎች የታመሙ በጎቹ በውሃ ውስጥ እየከተተ ሲሞክራቸው ፍጹም ጤነኛ ሆኑለት። ቦታውም የታወቀንና ምክንያቱ ምን እንደሆነ ሳይታወቅ ሁሉም እየመጣ በውሃው እየተጠመቁና አፈሩን በውሃው እየለወሱ እየተቀቡ ይፈወሱበት ጀመር። ወሬውም እስከ ሮሙ ንጉሥ ደረሰ። ንጉሡም የታመመች ሴት ልጅ ነበረችውና ወደ እረኛው ዘንድ ላካትና እርሷም ፍጹም ተፈወሰች። የንጉሥም ልጅ ይህንን ፈውስ የሚያደርግበት ነገር ምን እንደሆነ ታውቁ ዘንድ ወደደች። ቅዱስ ሚናስም በሕልሟ ተገለጠላትና ቅዱስ ሥጋውን አስቆፍሮ እንድታወጣ ከእግዚአብሔር የታዘዘ መሆኑን ነገራት። እንደታዘዘችውን ቅዱስ ሥጋውን አስወጥታ ውብ የሆነች ቤተ ክርስቲያን ሰራችለት። ንጉሥ በቦታው ላይ ታላቅ ከተማ የሆነች ቤተ ክርስቲያን እንዲሰራ አዘዘና ከተማ ሆነች። ስሟንም መሪዎጥ አሏት። እግዚአብሔርም በቅዱስ ሚናስ ሥጋ እስከ ዛሬ ድረስ እጅግ አስገራሚ ታምራትን እያደረገ ይገኛል። ለመናገር የሚከብዱ እጅግ ብዙ ታምራትን ይሰራሉ። ይህች ቤተ ክርስቲያን የከበረች ዕለት ሰኔ 15 ቀን ነው። ከቅዱስ አባታችን ከሰማዕቱ ቅዱስ ሚናስ በረከትን ረድኤትን እግዚአብሔር ለሁላችን ያሳድርብን። ቀርሜሎስ ሚዲያን ላይ share፣ subscribe፣ like በማድረግ ቤተሰብ እንድትሆኑ ለብዙዎች share እያደረጋችሁ እንድታደርሱ በክርስቲያናዊ ትእዛዝ አዛችኋለሁ። እግዚአብሔር ያክብርልን፣